የኔ እናት እግዚአብሔርን የምትፈራ ሴት ነበረች። ከ2 ዓመት በፊት ወደ ጌታ ሄዳለች። ሕፃንነታችን አንስቶ በሕይወቷ ብዙ ነገሮች እያየን አድገናል። እግዚአብሔርን በጣም ትፈራለች። ኑሯችን እኛ ቤት ከእጅ ወደ አፍ የሚሉት አይነት ነው። ከእጅ ወደ ጎተራ ሳይሆን ከእጅ ወደ አፍ አይነት ነው እና እኛን ለማሳደግ በጣም ነው እናታችን የተፍጨረጨረችው። መሬታችን ልከኛ መሬት ስለሆነች ብዙ ነገር አይገኝም ነበር እና ብዙ ስትለፋ እንደነበረ አውቃለሁ። ከዚያው ላይ ከምታገኘው ከዚያው ላይ አይድረስባችሁ። በጣም ውስን ከሆነ ኑሮዋ አስራት ታወጣ ነበር። አትነካም። ይሄ አስረኛውን አትነካም። የፈለገ ነገር ይፈጠራል እንጂ አትነካም። ወተት አስረኛውን ቅል ቤተ ክርስቲያን፣ ቅቤ አስረኛውን እስር ወደ ቤተ ክርስቲያን፣ በቃ የተገኘውን ብቻ 10 ሲደርስ እቺ የኔ አይደለች ምናምን እያለች ታስቀምጣለች። ይህን እያየው ነው ያደግኩት። እድገት በህብረት የእውቀትና የስራ ዘመቻ የሚባል ነበረ በደርግ ዘመን። እሱን ከዘመቱት አንዱ ነኝ። እዚያ እያለን በወር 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 ከሚሰጠን የወር ቀለብ የሚተርፈውን ያከፋፍሉን ነበረ። ብዙ ጊዜ 3 3 ብር በወር ይደርሰን ነበር። እሷን ደግሞ አስቀምጣለሁ እኔ። ዘመቻ ጨርሼ ጊዜው አብቅቶ ስንመለስ የ3 ብር አንድ አስረኛ ስንት ነው?
30
30 30 ሳንቲም እኔም እንደ እናቴ ወደ ጎን እያስቀመጥኩ አቆይቼ 3 ብር 3 ብር ያህል ደርሶ ነበረና ስመለስ እዛ ይርጋለም አስራት መሆኑ እኮ ነው። በብዙ ወራት የተጠራቀመ 30 ሳንቲም። የዛን ዘመን 30 ሳንቲም ደግሞ ቀላል እንዳትመስላችሁ። እና 3 ብር አውጥቼ መስጠቴን አስታውሳለሁ። ማለት ይሄን ነገር ጭንቅላቴ ውስጥ የጻፈችው እናቴ ናት ልላችሁ ፈልጌ ነው። አስራት ክፈሉ አላለችም። ስለ አስራት ምንም አላስተማረችም። ከማየው በልጅነቴ ሳየው ካደግኩት ተነስቼ እና ትንሽ ናት። ትንሽነቷ አይደለም፣ ትንሽነቷ አይደለም፣ አስራትነቷ ነው ዋናው። ያለመዳችሁ ልመዱ። አስራት የምትከፍሉ ቅር እያላችሁ አትክፈሉ። ሲሆን ሲሆን ከአስራት በላይ ነው ነገሩ መምጣት ያለበት። እግዚአብሔር እንደው በረዳ መጠን ማለት ነው። ግን አስራት ትንሽኛ መነሻ ነው አስራት እንጂ ጣሪያ አይደለም። ያለመዳችሁ ልመዱ ልላችሁ ፈልጌ የምትሰጡ ደግሞ ቅር አይበላችሁ፣ በደስታ አድርጉት። ስታመጡ ደግሞ ወደ እግዚአብሔር ቤት አምጡ። ያው አስራት እስከሆነ ድረስ የትም ቢሆን ምናምን እያላችሁ ያለ አድራሻው አታምጡ። ትክክለኛው አድራሻ የእግዚአብሔር ቤት ነው። አስራቱን ወደ ጎተራዬ አግቡ ነው ያለው በብሉይ ዘመን። አድራሻው እሱ በእግዚአብሔር ቤት ያለ ጎተራ ነው። በየሰፈሩ የተሰራ ጎተራ ሳይሆን በእግዚአብሔር ቤት የተሰራ ጎተራ አለና በትክክለኛ አድራሻ ስጡ። በሐዋርያት ስራ ደግሞ ያላቸውን ከሸጡ በኋላ አምጥተው በሐዋርያት እግር ስር ያስቀምጡ ነበር። ማለት በቤተ ክርስቲያኒቱ መሪዎች እግር ስር ማለት ነው። ዝም ብሎ በየሜዳው አይደለም፣ ቦታ አለው፣ ማስቀመጫ ቦታ አለው። መጽሐፍ ቅዱሳዊውን መንገድ ተከትላችሁ ስጡ። ትሰጡ እንደሆነ ያለ መስመሩ አይደለም፣ በመስመሩ ስጡ። መጽሐፍ ቅዱሳዊውን መስመር ተከተሉ። ትክክለኛው ቦታ ነው ወይ ይሄ? የእግዚአብሔር ቤት ነው ወይ ይሄ ብላችሁ ስጡ። አባል በሆናችሁበት ቤት ስጡ። እቺ ደግሞ የኔ ምክር ነች። እሺ፣ አባል በሆናችሁባት ቤተ ክርስቲያን ውስጥ ስጡ። ጎረቤት አይደለም። ለምን በሉ ውጤቱን ታያላችሁ። በቤታችሁ ስለሆነ ያለው ውጤቱን ታያላችሁ። የጌታ ስራ እዛ ቦታ ቀን በቀን እንዴት እየተሰራ እንዳለ በዓይናችሁ ታያላችሁ። አንደኛ እንደ እግዚአብሔር ቃል ነው። ሁለተኛ የምታዩት ነገር አለ። ሶስተኛ ልጨምር፣ ያቺ ቤተ ክርስቲያን አባል የሆናችሁባት ቤተ ክርስቲያን ስትታመሙ የምትጠይቃችሁ ቤተ ክርስቲያን ናት። ስትሞቱም የምትቀብራችሁ ቤተ ክርስቲያን ነች። በሕይወታችሁ ስትበረቱም ሆነ ስትደክሙ የምትከታተላችሁ፣ ደህና ነህ ወይ፣ ደህና ነሽ ወይ የምትላችሁ ቤተ ክርስቲያን ናት። ያቺ ቤተ ክርስቲያን የምታገለግላችሁ ቋሚ የሆነ አገልግሎት፣ ዝም ብሎ የሁለት ቀን የአንድ ቀን ምናምን ሳይሆን ቋሚ የሆነ እስካላችሁ ድረስ የዕድሜ ልክ አገልግሎት የምታገኙባት ቤተ ክርስቲያን ናት። የእግዚአብሔርን ለእግዚአብሔር ስትሰጡ መጽሐፍ ቅዱሳዊ በሆነ መንገድ ስጡ። መጽሐፍ ቅዱሳዊውን መስመር ተከትላችሁ ስጡ። ስትሰጡ በእውቀት ስጡ፣ በዓላማ ስጡ፣ አስባችሁ ስጡ፣ እየተደሰታችሁ ስጡ። የምትሰጡት ደግሞ እንደ እውነቱ ከሆነ ለቤተ ክርስቲያን አይደለም፣ ለእግዚአብሔር ነው። የደነገገው እሱ ነዋ። እሱ ስለሆነ በቃ ከዛስ እንደ ተጻፈው በረከቱ የእናንተ ይሆናል። ከዚህ ውጭ ያለው አሰጣጥ ያው እንደምታዩት ነው። እዚህ ላይ ብዙ አልናገርም፣ ከዚህ በላይ ማለት ነው። ገንዘብን በተመለከተ ገንዘብ እግዚአብሔር ሲሰጣችሁ የእግዚአብሔርን ወደ እግዚአብሔር፣ የሰውን ደግሞ ወደ ሰው ማድረሱን እንዳትዘነጉ፣ እንዳትዘነጉ የሚል ማሳሰቢያ ብቻ ለመስጠት ነው። ቀጥዬ የማነሳው ትዳርና ተቃራኒ ጾታ የሚል ነው። ከስነ ምግባር አንጻር ትዳርና ተቃራኒ ጾታ የሚመለከት ነገር አለ። በአንደኛ ጢሞቴዎስ ምዕራፍ 3 ላይ ኤጲስቆጶሳት ሲሾሙ፣ የቤተ ክርስቲያን መሪዎች ሲሾሙ ምን መስፈርት በመከተል መሾም እንዳለባቸው በዝርዝር ተቀምጧል። ከዚያ ዝርዝር መካከል የቤተሰብ አያያዝ ተጠቅሷል። እና አንዳንድ ጥያቄዎችን እንጠይቃለን ከዚህ ጋር አያይዘን ወደ ቤተሰብ ከመምጣታችን በፊት። ቤቱን በመልካም የሚያስተዳድር የሚል አለው። ልጆቹን እንደዚሁ ጠቅላላ ቤተሰቡን እንዴት ነው ሰውየው የያዛቸው የሚመለከት ነው። እና እየተደረጉ ያሉ ጉዞዎች ምን ይመስላሉ? በቤተ ክርስቲያን የተደረጉ ጉዞዎች ወይም ደግሞ እየተደረጉ ያሉ ጉዞዎች በዘመናችን ምን ይመስላሉ? እግዚአብሔርን በመፍራት ላይ የተመሰረቱ፣ ለተመልካቾች ሕሊና መጠንቀቅ ያለባቸው እና ተመልካችን የሚያንጹ ናቸው ወይ ጉዞዎቹ? ምን አገባቸው የሚባል ቋንቋ አለ አልፎ አልፎ። ለመጣስ ሲፈለግ ምን አገባቸው የሚል ድምፅ ይሰማል አልፎ አልፎ። ይሄ ያው ካለመብሰል የሚመጣ አነጋገር ነው። እኛ በአንድ አካል ውስጥ የተሰገሰግን ብልቶች ነን። አንዱ ብልት ሲደሰት ብልቶች ሁሉ አብረው ይደሰታሉ። አንዱ ብልት ሲሰቃይ ብልቶች ሁሉ አብረው ይጨነቃሉ። ይኸው ነው በቃ፣ ያገባቸዋል። ደስታችንም ያገባቸዋል፣ ሐዘናችን ያገባቸዋል፣ መታመማችን ያገባቸዋል። ለምን ቢባል አካል ውስጥ ስለሆን እኛን የጀመረ በሽታ እነሱንም እንዳይጨርስ ይሰጋሉ፣ ያገባቸዋል። አንድ ላይ ተሰካክተን ባንቀመጥ ኖሮ ምንም አልነበረም። ግን በአካል ውስጥ ነና እና የአካሉ ብልቶች የእኛ መንፈሳዊ ደህንነት ጉዳይ ያገባቸዋል፣ ይመለከታቸዋል። የአካሉ ብልቶች ሚስት አይመርጡልንም፣ ሚስት አይሰጡንም። ፈላጊዎች እኛ ነን። አዎ። የምናገባ እኛ ነን። አዎ። ግን ሚስትም ከእነሱ መካከል ስለሆነ የምትመጣው ያገባቸዋል። ሁለተኛ፣ ስናገባም ማግባታችንን ከሰሙ መደሰታቸው አይቀርም። አገባቸው ትላላችሁ። የዛኔ ሲደሰቱ እኮ አያችሁ። ምን አገባቸውና ነው የሚደሰቱት ካላላቸው፣ ካዘኑ ደግሞ ትንሽ ግር ካላቸው ምን አገባቸው ለምን ይባላል? ቅር የማያሰኝ አካሄድ መጠቀም ነው እንጂ። በአንድ በኩል ትዳር የግሌ ነው የሚል ነገር እናስባለን። በሌላ በኩል አካል ውስጥ ነው ያለነው። ይህንን መዘንጋት የለብንም። ያንጻል ወይ? ከጅምር እስከ ፍጻሜው ድረስ የወሰድነው እርምጃ የሚያንጽ ነው ወይ? ሁላችንም በማነጽ አገልግሎት የምንሰጥ ነን። የሚያንጽ ኑሮ በመኖር፣ ተመልካችን የሚያንጽ ተግባር በመፈጸም ደስ የሚያሰኝ ማለት ነው። በሌላ አነጋገር የሚያረካ ማለት ነው። በሌላ አነጋገር የእግዚአብሔርን ቃል ያከበረ አካሄድ፣ እንደገና የሰውን አእምሮ ከግምት ውስጥ ያስገባ አካሄድ ካለ ቤተ ክርስቲያን ትታነጻለች። የጸጋ ስጦታዎች ናቸው የሚያንጹት። አዎ፣ ግን አካሄዳችንም ያንጻል ወይም ደግሞ ያፈርሳል። በተለይ ማፍረስ የምንጀምረው መቼ ነው? መቼ ነው? ምን አገባቸው ያልን ዕለት ነው ያፈረስነው። የተጠራ ነው ግን ህንፃውን ለመገንባት ነው። በበኩላችን እግዚአብሔር አምላክ ከኛ የሚጠብቀውን አይነት ኑሮ በመኖር እናነጻለን። በማህበራዊ ግንኙነታችን ታማኝ መሆን እንደሚገባን ሁሉ በቤተሰባዊ ኑሯችንም ታማኝነታችን ይፈለጋል። ምሳሌዎች መሆን ከኛ ይጠበቃል። በአንደኛ ጢሞቴዎስ ምዕራፍ 5 ቁጥር 8 ላይ ይልቁንም ለቤተሰቦቹ የማያስብ ማንም ቢሆን ሃይማኖትን የካደ ከማያምንም ሰው ይልቅ የሚከፋ ነው ይላል። ለማን? ለቤተሰቦቹ የማያስብ ሰው፣ ለቤተሰቦቹ ፈጽሞ የማያስብ ሰው ከዓለማዊም እንኳን የከፋ ነው የሚሆነው ማለት ነው። አያችሁ። ፈጽመን ነው የምናመጣው እንጂ ዝም ብሎ አይመጣም መታመን። አንድ፣ ሁለት፣ ሶስት ጊዜ ደግሞ አስተማማኝ ያልሆነ ተግባር ስንፈጽም ከታየን ከዛ በኋላ ምንድን ነው ያተረፍነው? መጠርጠር ነው። እሱን እንዳታምኑት። አንድ ጊዜ ብቻ አይደለም፣ ሁለት ጊዜ ብቻ አይደለም፣ ሶስት ጊዜ ብቻ አይደለም፣ ከዛ በላይ ሲያታልለኝ አይቷልና ሁለተኛ ዓላማ ፍቅር መለማመጃ ቦታው ዋናው ቦታ ቤታችን፣ ያ መለማመጃችን ነው። ማህበረሰብ ደግሞ መኖሪያችን። ለወላጆቻችንና ወላጆች ያሉን ለአሳዳጊዎቻችን ብቻ ሳይሆን ለምናስተዳድራቸው የቤተሰብ አባላት ጭምር ያለብንን ኃላፊነት በትጋት መወጣት ይጠበቅብናል። ይህንን ኃላፊነት የማንወጣ ከሆነ ከማያምን ሰው ይልቅ ክፉ እንሆናለን ማለት ነው። መጽሐፉ እንደዚህ ነው የሚለው። እዚህ ላይ የአንዲት ሚስት ባል እና የራሱ ቤት በመልካም የሚያስተዳድር የሚሉ ሀሳቦች ምንድን ናቸው? ስነ ምግባራዊ ናቸው። የእነዚህ ተቃራኒ አቋም ለወንጌል አገልግሎት አይመችም። ያ የቤተ ክርስቲያን መሪ ጥሩ ሞዴል አይደለም ማለት ነው። በዚህ አቅጣጫ ራሱን ያቸውን መቼ እና የት በምን ሁኔታ መሆን እንደሚገባው በማስተዋል መምረጥ ያስፈልጋል። በማስተዋል። አለማስተዋል በወጥመድና ድንገተኛ ውድቀት ላይ ይጥላል። በግልም ሆነ በዘርፍ ህብረት፣ በቤተ ክርስቲያን አገልግሎትም ሆነ በሌላ ስፍራ የተሰማራን ሁላችን ከማንም ሰው ጋር ወንድም ይሁን ሴት የሚኖርን ቅርርብና ግንኙነት በከፍተኛ ጥንቃቄ መካሄድ ይኖርበታል። ገደብ ያለፈ ነገር ችግር ያስከትላል። ማስተዋል የጎደለው፣ ጥንቃቄ ያነሰው ቅርርብ ችግር ላይ ይጥላል። ስለዚህ ክፉ የጎልማሳነት ምኞት ግን ሽሽ ነው። ተቀራረብ አላለም። ሁኔታ ፍጠርለት ሳይሆን ሽሽ ነው የሚለው። ዮሴፍ እንደሸሸ ከዛስ በንጹህ ጌታን ከሚጠሩት ጋር ፍቅርን፣ እምነትን፣ ሰላምን አጥብቀህ ተከተል። ጌታን ስናመልክ በንጹህ ሕሊና ነው ማምለክ ያለብን። በተቻለ መጠን ሕሊናችንን የሚያቆሽሽ ነገር ማራቅ አለብን፣ መራቅም አለብን ከዚያ። ጢሞቴዎስ የቤተ ክርስቲያን መሪ ነው። ጢሞቴዎስ የወንጌል አገልጋይ ነው። ጢሞቴዎስ በዚህ አሁን በምናነሳው ነገር ዙሪያ የማይጠነቀቅ ቢሆን ጢሞቴዎስ ራሱ የዛች ቤተ ክርስቲያን ገጽታ ይበላሻል። እሱ የሚያገለግላት ቤተ ክርስቲያን ገጽታ ይበላሻል። የእሱ ገጽታ ብቻ ነው። እሱ ወክሎ ነው ያለው። ከኋላው ስንትና ስንት ሰው ተሸክሞ ነው ያለውና በጣም ነው መጠንቀቅ ያለበት ማለት ነው። ወንጌልን ለማዳከም፣ የአገልግሎቱን መልክ ለማጉደፍ በከፍተኛ ደረጃ ሰይጣን የዘመተበት አንዱ መስክ የጾታዊ ግንኙነት እና የትዳር መስክ ነው። በዘመናችን ሰይጣን በጣም ዘምቶበት ያለው አካባቢ ነው። ይሄ ንቁ መሆን ያስፈልጋል። ይህንን ሁሉ የሚያካሂደው ለምንድን ነው? ጠላት ሰይጣን ወንጌል አቅም እንዳይኖረው አድርጎ ለማስቀረት፣ ወንጌል ሰሚ እንዳይኖረው አድርጎ ለማስቀረት ነው ዓላማው ይሄ ነው። ስለዚህ ለወንጌል ክብርና ጤናማነትም ስንል አላስፈላጊውን ዋጋ፣ ይቅርታ፣ አስፈላጊውን ዋጋ እየከፈልን በዚህ መስመር የሚደቀነውን ፈተና ለማለፍ እንትጋ፣ እንትጋ። እኛም አንሴስን ነው። እዚያ ጋር ነው እንግዲህ እንደ ቆመ የሚመስለው እንዳይወድቅ ይጠንቀቅ የሚለው። እነዛ ወድቀዋል። የእነዚያ መውደቅ የተጻፈው አንተ እንዳትወድቅ ነው። እንዴት ሊወድቁ ቻሉ? ምን ጣላቸው ብለህ ትምህርት ወስደህ እነሱን በጣለ መንገድ እንዳትሄድ አንተን ሊያስተምር ነው የተጻፈው። ስለዚህ እንደ ቆመ የሚመስለው እንዳይወድቅ ይጠንቀቅ ይላል። እንደ ውሃ ላይ እንጉዳይ ስር ስላልሰደዱ ስንት የአምላክ ታማኞች ቀሩ ሸለቆ ወረዱ፣ ጥልቅ ወረዱ ፍጹም ዛሬ ማንም አላያቸው። ድምፃቸውም ጠፋ አሁን ሰው ሁሉ ረሳቸው። የሚቆም የሚመስለው እንዳይወድቅ ይጠንቀቅ፣ የአምላኩን መገለጥ ሌት ተቀን ይጠብቅ ብለው ዘምረዋል። ደግሞ ከኛ ቀደመው መዘምራን ምን ነው ጉም ጉም አላቸው። እሺ፣ ቀጥሎ የምናነሳው አቅጣጫ የጥሪ እና የጸጋ አቅጣጫ፣ ጥሪ እና ጸጋ። ሐዋርያው ጳውሎስ ጢሞቴዎስን እንደዚህ ይለዋል። በትንቢት ከሽማግሌዎች እጅ መጫን ጋር የተሰጠህን በአንተ ያለውን የጸጋ ስጦታ ቸል አትበል ይላል። በአንተ ያለውን የጸጋ ስጦታ ቸል አትበል። የሚያበረታቱን ሰዎች ያስፈልጋሉ። አንድ ሰው አንድ ነገር፣ አንድ ስጦታ እና እያንዳንዱ እግዚአብሔር አምላክ የሰጠውንና ፍሬያማ የሚሆንበትን ጸጋ ለራሱ ለይቶ ማወቅ አለበት። ካወቀ በኋላ ደግሞ ቸል ማለት የለበትም። የጸጋ ስጦታ በተወሰነ መልኩ በተለያየ ቦታ ተዘርዝሮ ተጽፎ እናያለን አዲስ ኪዳን ውስጥ። ሮሜ ምዕራፍ 12 ላይ አለ። አንደኛ ቆሮንቶስ 12 ላይ አለ። አንድ አይነት አይደለም። እኛ ብዙ ጊዜ ጥቅልል አድርገን ወደ አንድ ወይም ወደ ሁለት ልናመጣው እንፈልጋለን እንጂ ነገሩ ዘርፉ ብዙ ነው። ስለ ጸጋ ስናስብ አእምሯችን ላይ የተቀመጠው ነገር ምንድን ነው? እከሌ በጸጋ ያገለግላል የሚል፣ እከሌ በጸጋ ያገለግላል፣ በትንቢት ያገለግላል እንደማለት ነው የምናስበው። ግን የእግዚአብሔር ጸጋ ይሄ በቃ ሁለት ወይም ሶስት ብቻ ነው ወይ? በርካታ እኮ። የሚያስተምር በማስተማሩ ይትጋ ይላል። ስለ ጸጋ ስጦታ ሲናገር ሮሜ 12 ላይ ሐዋርያ ጳውሎስ የሚያስተምር በማስተማሩ ይትጋ ይላል። እንዴ ማስተማርም የጸጋ ስጦታ ነው እንዴ? እንዴ ትንቢት ከሌለው ምንም ጸጋ ሆነ ነው? በቃ ይሄ መጽሐፉን በደንብ ያላነበበ እንደሱ ነው የሚያስበው። ሲዘረዝር ማስተማርንም ጨምሯል። ያ ብቻ አይደለም፣ የሚመክር በመምከሩ ይትጋ ይላል። መምከርም የጸጋ ስጦታ ነው። እጅ ጭኖ መፈወስ ብቻ አይደለም የጸጋ ስጦታ። ይቀጥላል። ዝርዝሩን እናንተ አንብቡት። ብዙ ጊዜ እኛ ያለን መረዳት ጠባብ ነው። አምላካችን እግዚአብሔር ሰፊ አምላክ ነው። አሰራሩ፣ ስጦታው እንደዚሁ በርከት ያለ ነው። እንደዚህ ነው ማሰብ ያለብን። ስጦታችን ልዩ ልዩ ነው። ስጦታችንን ግን እናውቀዋለን ወይ? አንዳንዶቻችን ብናውቅም ስለማንደፍር በቃ ወደኋላ ወደኋላ እንላለን። አንዳንዶቻችን ደግሞ እያለንም አናውቀው። እና ልብ ያሉ ሰዎች ይነግሩናል። እባክህ አንተ እንደዚህ አይነት ጸጋ አለህ፣ ቸል አትበል፣ እባክህ በዚህ ጸጋ አገልግል ይላሉ። ጠጋ ብለው ከአንድም ሁለቴ ከሁለትም ሶስቴ ያዩ ሰዎች የእነሱ ማበረታቻ በጣም በጣም ጠቃሚ ነው።
የሚያውቁን ሰዎች ማበረታቻ ማለት ነው። የሚያዩትን አይተው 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 ስለሆነ ማለት ነው። እኔ መዘመር እወዳለሁ እና ብቻዬንም ስሆን ዘምራለሁ፣ በቡድን ስሆንም ዘምራለሁ። በቃ እና አንድ ጊዜ በቡድን ስንዘምር በቤተ ክርስቲያን በሕዝብ ፊት ቆመን እንድናገለግል ግብዣ ቀረበልን። አንድ ሰርግ ላይ ነው ያገለገልነው። አንደኛ ከዚያ ሰርግ በኋላ የቤተ ክርስቲያኒቱ መሪ ባካችሁ ሁል ጊዜ ዘምሩ መጣችኋል፣ ሁል ጊዜ ዘምሩ አሉ። የማጥኛ ክፍል እንሰጣችኋለን፣ ሁል ጊዜ ዘምሩ አሉ። እሺ። አብረውኝ የነበሩት ጓደኞቼ ደግሞ እኔ አዝማቹን እነሱ እየተቀበሉ solo እየቀላቀልኩ ነበርና የዘመርነው። በቃ እቺ መዝሙር ሲዘምራት፣ እቺ መዝሙር ሲዘምራት ምናምን ይሉኛል። በቃ በየጊዜው እስቲ አንተ ዘምራት ይሉኛል። ይሄ ብቻ አይደለም፣ ጌታ ለአንተ ለራስህ መዝሙር ሊሰጥ ይችላልና ጸልይ ይሉኝ ጀመረ። ለራስህ ይሰጣል። ሰው የጻፈውን ብቻ ሳይሆን ለራስህ ጌታ ይሰጣልና ለምን አትጸልይም የሚል ጥያቄ እየበረከተ መጣ። ግን መዝሙር ሊመጣ ጀመረ። እንዴት እንዴት እንደጀመረ አሁን እሱን ለመተረክ አልችልም። ግን ሊመጣ ጀመረ። አይመስለኝም ነበር። ከዚህ በፊት ሌሎች ጽፈዋቸው የዘመሯቸው መዝሙሮች ደግሜ ስዘምር በጣም ለእኔ በደረጃ በጣም ከፍ ያሉ ስለሆኑ እንዴት እንደዚህ አይነት መዝሙር መዘመር ይቻላል? ጸልይ፣ ግድ የለም ጸልይ ይሉኛል። በዙሪያችን ጌታ እግዚአብሔር ያስቀመጣቸው ቅዱሳን የሚሰጡት ማበረታቻ ብዙ ጊዜ ጤናማ ነው። የሚያዩትን አይተው ነው የሚያበረታቱት። አለዚያ ዝም ነው የሚሉት። ከባሰባቸውም ደግሞ አንተ ይቅርብህ እባክህ ይላሉ። አስቸገር ያለ ጽድቃችን ያለ ስጦታችን ዝም ብለን እንደው በቃ በጉልበት የሆነ የሆነ ነገር ለመሆን ስንሞክር አንተ ይቅርብህ እባክህ ይላሉ። የሚቀርቡን ሰዎች ናቸው ይቅርብህ የሚሉት። የማይቀርቡን ዝም ነው የሚሉት። በርቀት ነው፣ ከኛ ራቅ ካሉ በኋላ ነው ይሄ ሰው የሚቀርበት ይላል። እና የሚቀርቧቸውን ሰዎች በደንብ ስሙ። አብረው ከእናንተ ጋር ጊዜ ያጠፉ ሰዎችን የሚሉትን ነገር በደንብ አድርጋችሁ ስሙ። ያኔ ጓደኞቼ ናቸው አበረታቱኝ እና አስተያየትም ምንም ይሰጡኝ የነበሩ በነፃ ነው። አሁን ደግሞ ባለቤቴ ናት። ይህን ብታደርግ የምትለኝ፣ ይህን ብትቀንስ የምትለኝ ባለቤቴ ናት። ምንም ችግር የለም እሷ ጋር ነው። ምን እንደመጣ ነው ትናገራለች። እና ቀስ አድርጌ እሰማለሁ። በማህበሩ ቦታ አስቀምጫት ስለሆነ የምሰማው፣ እንደው ሰው ስለቀረበችኝ ነው እንጂ እዛ ጋር እየተቀመጠ ስንት ነገር እያለ ነው ብዬ ወኪል አድርጌ ነው የምወስደው። እሰማለሁ። አንዳንድ ቀን ዛሬ ጌታ ይባርክ ትላለች። ሌላ ጊዜ ዝም ነው የምትለው። ጸልይበት ትላለች።
ጸሎት ትወዳለች እሷ። ሀሳብ የሌላት ነው የምትወደው። እኔ ደግሞ የማህበሩን ጊዜ መጠበቅ ፈልጌ በልክ በልክ አድርጌ ጨርሳለሁ። የሚነግረን ሰው ያስፈልጋል። ያለውን ነው፣ የሌለውን አይደለም። ጳውሎስ ያየው አገልግልበት የሚለው። ጉልቤ የሚባል ነገር ታውቃላችሁ? ጉልቤዎች እንዳንሆን ያልተሰጠን ካላረኩ እያልን በጉልበት አንሄድበት፣ አያዋጣም። ሰው ዝም የሚልበትን ነገር ቆም ብለን እኛ ብናስብበት ነው የሚሻለው። በዝምታ ይናገራል ሰው። ዝም ካለ የሆነ ችግር አለ ማለት ነው። የባሰ ነገር ደግሞ ካጋጠመው ይቅርብህ ይላል። እንስማ እንጂ ጉልበተኛ አንሁን። ቆም ነው። ጌታ ያዘጋጀልን መስክ ሌላ ሊሆን ይችላል። እዚያ ላይ እንትጋ፣ ፍሬ እናፈራለን። አንዳንድ ጊዜ ደግሞ ሰዎች የሌለንን ነገር በቃ እንዳለ አድርገው ይነግሩናል። ከዛ መጠንቀቅ አለብን። በተለይ እንግዳ የሆኑ ሰዎች በእንግድነት ሄደው በሚያገለግሉበት በዚህ ዘመን እስኪ እዛ ጋር አረንጓዴ የለበስክ ሰውዬ ና ና ና ና ና፣ ከዛሬ ጀምሮ international አድርጌሃለሁ። ደስ አላቸውና አንበሽብሸውን ይሄዳሉ። አንድ አገልጋይ ነበር እኛ ቤተክርስቲያንና ተጠርቶ ወጣ። ና አንተ ተብሎ ወጥ መንጃ ፈቃድ በአስቸኳይ ያወጣል። መኪና ትነዳለህ? እሺ። ፓስፖርት ቶሎ ጌታ ውጭ ድረስ ይልካል። እሺ። ብዙ ነገር አሸከሙ እና ከዛ አንዲት በጣም ጓደኛችን አለች እና እቤት ከተመለሰች በኋላ እርግጥ መልእክቶች ለተለያዩ ሰዎች መጥተዋል። ምን አለች? ዛሬ ከሰው ሁሉ እንትና ነው ተንበሽብሾ የገባው ቤቱ። ተንበሽብሾ። ቢያንስ ቢያንስ አሁን 8 9 ዓመት ሊሆን ይችላል። አለ ውጭ ሀገር አልሄደም። ከዚህ በኋላ የሄድ እንደሆነ አላውቅም። ግን በአስቸኳይ ሁሉም ነገር አዘጋጅታ ብሏል። እና እንዴት እንግዳ አገልጋይ ብዙ ጊዜ ሊሳሳት ይችላል። ይህንንም አትዘንጉ። ያው እኔም እንግዳ አይደለሁ። የማውቀው እኮ ስለ እናንተ ትንሽ ነገር። የሙሉ ጊዜ አገልጋዮች ይመጣሉ፣ የልማት ሰራተኞች ይመጣሉ የሚል ነገር ብቻ ነው የማውቀው። ከዛ ውጭ አላውቅም። ስለዚህ ለሙሉ ጊዜዎቹ ለልማቱም በሚሆን መልኩ ነው አሁን የተናገርኩት። በጠቅላላ እንግድነት ሊያሳስት ይችላል። ምንም አይሳሳትም ካላችሁ እቀበላችኋለሁ። ያያችሁትን አይታችሁ ስለሆነ አልከራከርም። ለእኔ እስከሚገባኝ ግን መሳሳት አለ። የሌለ ነገር ማሸከም ነው።
የለም ያ ነገር በዛ ሰው ላይ። ሰውየውም ተነስቶ።